እንግዲህ መምህር ከኢትዮጵያ መልስ ነው ያገኘኑት። የአዲስ አበባ እና ኢትዮጵያን አካባቢው በአጠቃላይ ያደረጉት የሐዋርያዊ የስብከት ጉዞ ምን ይመስላል? እስቲ ከሱን ጀምር። እንዴት ነበረ የዚህ ጊዜ ጉዞት?
ያው በተለያየ ጊዜ በመላው ዓለም አገልግሎቴን አደርጋለሁ። ዋናው ደግሞ በኢትዮጵያና በአሜሪካ ያለው አገልግሎት ነው። ሌሎች ሀገሮችንም አውሮፓዎችንም በተለያየ ጊዜ እንሄዳለን። አሁን ግን ካለው ሁኔታ አኳያ ብዙ ቦታ መሄድ አይቻልም። በአሜሪካን ሀገር ያለውም አገልግሎታችን በሳምንት 4 ቀን ነው የማደርገው። አሁን ግን በ virtual ነው የምናደርገው። የኢትዮጵያው አገልግሎት ግን እንዴት ነበረ ብለህ ለጠየከኝ፣ የኢትዮጵያው አገልግሎት እጅግ በጣም ያማረ ነበረ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በጣም በርካታ ቦታዎች አገልግሎት ለማድረግ በርካታ ጉባኤዎችንም እንደ እግዚአብሔር ፍቃድ ለማድረግ የቻልኩበት ነው። የምዕመናን ጸሎት፣ የሁላችሁ ጸሎት ስለሚደግፈኝ ሁልጊዜ መልካም አገልግሎትን ለማድረግ እችላለሁ። ስለዚህም ከዚህ የተነሳ ዘንድሮም በሀገራችን በኢትዮጵያ በክፍለ ሀገርም በአዲስ አበባም በተለያዩ ቦታዎች ላይ በርካታ የስብከተ ወንጌል አገልግሎትን ለማድረግ እንደዚሁም ደግሞ በአንዳንድ የቴሌቪዥን ስርጭቶች ላይ እና የግል የ social ሚዲያዎች ወሳኝ በሆኑ ላይ እንደዚሁ አንዳንድ interview ዎች ነበሩኝ። በአጠቃላይ እጅግ መልካም ነበረ።
ከሌላው ጊዜ ሲነጻጸር የዘንድሮ ጉዞትና የምእመኑም የአቀባበል ሁኔታ በአጠቃላይ ምን ይመስል ነበረ?
ያው ሁልጊዜ አንድ አይነት ጉባኤ ነው፣ እግዚአብሔር ይመስገን። የምዕመናን አቀባበል ሁኔታ ከሚለው ልምጣና እስቲ ትንሽ አንዳንድ ነገሮችን በዛው ልበል። ትንሽ እንግዲህ አገልግሎት በደቡብ ብዙ ቦታዎች ላይ የሄድኩባቸው ቦታዎች ነበሩ። ለምሳሌ የአርባ ምንጭ ከተማ ላይ እጅግ በጣም ትልቅ ጉባኤ ተደርጎ ነበረ። ወጣቶቹ እጅግ በጣም ብዙዎች ናቸው። ቀሲስ እስክንድር በጋበዙኝ መሰረትና እዛ ባለው ቤተክርስቲያን አማካኝነት በዛ ሄጄ ነበር። የሀገረ ስብከቱም ሊቀ ጳጳስ ብፁዕ አቡነ ኤልያስ ጋር በምድረ ከብድም ተገናኝተን ነበር። እሳቸውም በጣም ደስ እንዳላቸው ገልጸውልኛል። ወላይታ ሶዶ ሄጃለሁ፣ ወደ ዝዋይ ሄጃለሁ፣ ወደ ሐዋሳ ሄጃለሁ። በእነዚህ ያየሁት አቀባበል በሚል እንግዲህ የትምህርቱን ከሆነ የጠየከኝ ትምህርቱን እንደ ድሮ ይከታተላል። ግን አሁን ለየት ባለ መልክ፣ እርግጥ ድሮም አንዳንድ ቦታዎች ላይ ያጋጥመኛል። ለየት ባለ መልክ እስከ ኤርፖርት ድረስ በጣም ብዙ ሰዎች ሆነው የመምጣት ነገሮችን አይቼ ነበርና ትንሽ እሱ ላይ ለእኔ ከብዶኛል። ያው በግልጽ ነው የምናገረው፣ ለእነሱም ነግሬያቸዋለሁ። እኔ እንደዚህ አይነት አቀባበል በተፈጥሮዬ ብዙም ደስ አይለኝም፣ ትክክሉን ለመናገር ማለት ነው። የሚያደርጉት ነገር የሰዎቹ ድካም፣ የሽማግሌዎቹ ሳር ይዘው በእውነት ምርቃቱ እንዳገሩ ባህል በጣም ደስ የሚያሰኝ ነው። ለእኔ አይገባኝም ከሚለው አንጻር ነው። አይገባኝም። ወንጌል ማስተማር ነው። እዛው ቤተክርስቲያን እንድንገናኝ ነው የምፈልገው። በቤተክርስቲያን አገልግሎት ነው። በዛው አገልግሎት ላይ ነው እንድንገናኝ የምፈልገው። አሁን ወደ ከአርባ ምንጭ ወደ ወላይታ ሶዶ ሲሄድ ምን አለፋ እስከ አርባ ምንጭ ሊደርሱ ምንም አልቀራቸው። የወላይታ ሶዶ ካህናት፣ መዘምራን፣ የከተማው ሰዎች፣ በአጠቃላይ የሀገረ ስብከቱ ስራ አስኪያጅ መላከ ሰላም ቀሲስ ቡቻ ኤንጋ፣ ህዝቡ በብዙ መኪና፣ እኛ እንደውም መንገድ ላይ ስንሄድ እኔ አብረው ይላሉት ለዲያቆን ሶምሶን፣ ለታዴና ለቴዲ እንዲህ ሰርግ ነው እንደዚህ እንላለን። የኢትዮጵያ ባንዲራ ይዘው በአስፋልት እንደዚህ ይሄዳሉ። ለካ እኛን ለመቀበል። እኔ ደግሞ ደውዬ አንድ በጣም ጠንካራ ክርስቲያን አለች፣ በንግድ ዓለም ላይ ያለች በጣም የተባረከች ወይዘሮ እልፉ፣ ለእሷ ደውዬ እኔ እንደዚህ አይነት አቀባበል እንትን ስለማልል ስለማልፈቅድ ለእኔ ስለሚከብደኝ ስለሚያስጨንቀኝ እባክሽ ንገሪልኝ ብያት ነበረ። አጋጣሚ ግን እንደዛ ተሰልፈው የሚመጡት ለካ እኔን ለመቀበል በጣም ደነገጥኩ። እና እኛ ሰርግ ነው እንዴ ሰርግ ነው እንዴ ብለን እናያለን፣ እንዲህ እየዞርም ማለት ነው። በጣም ልክ ሲሄዱ ሲያዩን ዞሩ፣ ዞረው መጡ። አይ ይሄ ነገር አልቀረም ማለት ነው ብዬ እንደዚሁ ጠበቅን። ቅድስት ማርያም መንገድ ላይ ያለች አንድ ቤተክርስቲያን እዛች በር ላይ ሄደን ትልልቅ ሽማግሌዎች በአገሩ ባህል አማካኝነት ተቀበሉኝ። እኔም አመስግኜ ምርቃታቸውንም ተቀብዬ እኔም እንደዚሁ በመስቀሌ ባረኪያቸው ልዩ ሰዓት አልፏል። ለእኔ ስለሚጨንቀኝ እንጂ ባህሉ፣ ወጉ፣ ስርዓቱ እንዴት ደስ ያሰኛል፣ ደስ ያሰኛል። ያው ስለ ወንጌል ክብር ነው፣ ለእኔም ብለው አይደለም፣ ስለ ወንጌሉ ክብር ነው፣ ስለ ኦርቶዶክስ ተዋሕዶ እምነት ነው። የአርባ ምንጩ ከተማው በቃ ቀውጢን የሆነው ማለት ትችላለህ። በጣም ብዙ ሞተረኞች ነበሩ። በጣም ብዙ መኪና ነበረ። ከኤርፖርት ከዛ ከማረፊያው ጀምሮ ያለውን ነገር ልገልጽልህ አልችልም። እና በወላይታ ሶዶም በዛም ያየኋቸው እነዚህ ነገሮች አሉና በጣም ከበዱኝ ለእኔ ማለት ነው። እና በኋላ ዝዋይ ሲሄድ እስተምንመጣ ይጠብቃሉ። ለካ እዛም እንደዚሁ ሊቀበሉን ነው፣ ለአቀባበል ነው። እና በጣም ብዙ ሆነው እየጠበቁ ምን እያሉ ከዛም ወደምናርፍበት ሆቴል ወዳዘጋጁልን ስፍራ ስንሄድ በጣም ብዙ የዝዋይ ገዳም ደቀ መዛሙርት የስነ አመራር ተማሪዎችም አሉ። ጥቁር ቀሚሳቸውን ለብሰው መዘመራን ለብሰው እኔ ሊቀበሉ እኔ እዛው እንዳለሁ እዛ ላሉት የደብሩ አስተዳዳሪ መነኩሴው አባታችን እኔ እንዲህ አይነት ነገር ያስጨንቀኛል እና አሁን ሁሉንም ይዘውልኝ ቤተክርስቲያን ይሂዱ እዛ እመጣለሁ ብዬ ቅር ሊላቸው ይችላል እነሱ ግን እኔ ደግሞ ትክክለኛውን ነው የምናገረውና ስለሚከብደኝ ስለሆነ በዚህ ምክንያት ሄደው እዛው ቤተክርስቲያን ተገናኝተናል። የወንጂው ምንም ነገር አልፈልግም ብያቸው እነሱ በሩ ላይ ወንጌል ይዘው መነኮሳት ካህናት ጽና ይዘው ከመቅደሱ ከቤተ ክርስቲያኑ ቅጽር በር ላይ በእውነት መስቀል ይዘው ጥላ ይዘው እነሱ ደግሞ እዛ ወንጌል ተሳልሜ ገባው። ደስ አሰኘኝ። የሁሉም ነገር ደስ የሚያሰኝ ነው። እግዚአብሔር ስሙ የተመሰገነ ይሁን እና በአጠቃላይ ግን ስለ ቤተ ክርስቲያን ክብር የሚያደርጉት ስለሆነ ለሌሎቹ ሊሆን ይገባል፣ ይገባቸዋል። እኔ ግን በራሴ እንደ ወደፊትም ኢትዮጵያ መጥቼ በማገለግልበት ጊዜ አባቶቼ እንደው መጥቼ እዛች መቅደሷ ወይም ተሳልሜ ጸሎቴን አድርጌ እዛችው በአውደ ምሕረቱ ቆሜ አስተምሬ በመቅደሱ አውድ ቆሜ አስቀድሼ አስተምሬ ቀድሼ በዛ አይነት መልክ ብሄድ እሱ ደስ ያሰኘኛል። ለአቀባበሉ ማለቴ ነው። እንግዲህ በሌላ ሁኔታ ግን ሰው በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን ኦርቶዶክስን ያኖረ ነው። እኔ ይሄንን ነው የምረዳው። ኦርቶዶክስን ያኖረ ቤተክርስቲያን የሚሰራ ጉልበቱን ሳይሳሳ ገንዘቡን ሳይሳሳ እየሰጠ ቤተክርስቲያኒቱን የጠበቀና እያኖረ ያለ ሕዝብ ስለሆነ እንደው እጅግ አድርጌ ላመሰግነው የሚገባ የኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ነው። የነሱም ደግሞ አገልጋይ ምንም ታናሽ በሆኔ እዚህ የኦርቶዶክስ ተዋሕዶ ምእመናን አገልጋይ በመሆኔ በየዕለቱ ነው እግዚአብሔርን የማመሰግነው እመቤቴንም የማመሰግናት።
አቀባበል ብዬ ማንሳት የፈለግኩት አሁን እርስዎ እንዳሉት እይታው ምንድን ነው? ምእመኑ ምን ያህል ወንጌልን እንደተጠማ መማር እንደሚፈልግ ያሳያልና በዛ ዘርፍ ደግሞ አሁን እርስዎ ከዚህ እየሄዱ ነው ወንጌልን የሚያስተምሩት፣ ግን በዛ ዘርፍ ቤተክርስቲያኒቷን ከፍ ወደ ማድረግ ወንጌልን ለሕዝቡ ወደ ማዳረስ ላይ ቤተክርስቲያን የአስተዳደሩ ጉዳይ ምን ይመስላል? ጥሩ እንቅስቃሴ የተደረገ ነው ወይ? በስብከተ ወንጌል ረድፍ ምን አዩ የሚለውን ነገር አብረን እንድናነሳው ነው። ሰው በጣም ሲፈልግ የእኛ የቤተክርስቲያን አካላትስ እንቅስቃሴ ምን ይመስላል?
ቤተክርስቲያናችን እንግዲህ እንቅስቃሴው አለ፣ ያንሳል የሚለውን ነው እንጂ እንቅስቃሴው አለ። በተለያዩ ቦታዎች ይህንን የተሰበሰበውን ሕዝባችንን ትተን ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን ለመቀበል የዚች ቤተክርስቲያን የአንዲቱ ቤተክርስቲያን ክርስቶስ የመሰረታት የተዋሕዶ ቤተክርስቲያን እምነት ተከታይ ለመሆን ቀድሞ እምነቱ ያልነበረ ሰው ሁሉ እየመጣ አጥምቁን የሚልበት ጊዜ ነው። ያን ግን ቀጥለን እንከታተለዋለን ወይ? ይሄ ክርስቲያኒቱ ትልቁ የቤት ስራ ይሄ ነው። በብዙ ቦታዎች እየተጠመቁ ነው ያሉት። ቀጥሎስ እንከታተላቸዋለን ወይ? በየዕለቱስ ያለው አገልግሎት ይካሄድላቸዋል ወይ? የገጠሪቱ ቤተክርስቲያን አገልግሎቱ ይካሄድላታል ወይ? ስለዚህ ያለው እንቅስቃሴ መብዛት አለበት። ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እንዳልከው ተጠምተዋል። ወንጌል የተጠሙ ናቸው። ወንጌል የተጠሙ ናቸው ስንል ወንጌል ቀርቶ አይደለም። ቅዳሴው ወንጌል ነው። ሰዓታቱ ወንጌል ነው። ማህሌቱ ወንጌል ነው። ራሷ የቤተክርስቲያን አሰራር እኮ ስታያት ወንጌል ነው። ሶስት በር አለው። ሶስት ክፍል አለው። ስትገባ አንድ ነው። የአንድነት የሶስትነት ነው። ቤተክርስቲያን ጣራ ላይ የሰጎን እንቁላል ይደረጋል። አሁን አሁን አንዳንድ ቦታ አላይም እንጂ ያ ምስጢራዊ ትምህርት ነው። ሁሉ ነገር ምስጢር ነው። ጫማ አውልቀህ ስትገባ ወንጌል ነው፣ መጽሐፍ ቅዱስ ነው። ሙሴ ያደረገው፣ ኢያሱ የተገበረው፣ ቅዱስ እስጢፋኖስ የሰበከው ነው። በረከታቸው ይደርብንና ሁሉ ነገር አለ። ወንጌል ተጠምቷል ስንል ግን በየዕለቱ አሁንም መማር ይፈልጋል። እህል እኮ አሁን በልተውት አሁን ይርባል። ውሃውን ጠጥተውት አሁን ይጠማል። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እጅግ በጣም ይፈልጋሉ። መምህራንም ደግሞ እርግጥ መድኃኒታችን ኢየሱስ ክርስቶስም ተናግሮታል። መከሩ ብዙ ነው፣ ሰራተኞቹ ጥቂቶች ናቸውና እግዚአብሔር ሰራተኞቹ እንዲያበዛ ጸልዩ ይላልና ብዙ ሰራተኞች ቢኖሩም ወንጌልን ለመስበክና ለማስተማር ደግሞ የተሰለፉት እንዲበረቱ ያስፈልጋል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይ ሐዲስ የተማሩ መጽሐፍ የተማሩ መምህራን በጣም መውጣት ይኖርባቸዋል። ምክንያቱም አንዳንድ ጊዜ ክፍተት የሚኖርና የማይሆኑ ነገሮችም እየተነገሩ ወደማይሆን አቅጣጫ ሰዎች እንዳይሄዱ ስለሚጠቅም ቅድስት ቤተክርስቲያናችን ትልቅ ትኩረት ልትሰጥ የሚገባት፣ ከዚህ በፊትም እኔ በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰበካ ጉባኤ ስብሰባ ላይ አምና በነበረው ላይ ተናግሬያለሁ። የስብከተ ወንጌል አገልግሎትና የአብነት ትምህርት ቤት ትልቅ ትኩረት ሊሰጣቸው ይገባል። ከምንም በላይ፣ ከንግድ በላይ፣ ከሱቅ በላይ፣ ከፋብሪካ በላይ፣ ከሌሎች ነገሮች፣ ከህንፃ በላይ የሥላሴ ህንፃ ክርስቲያኖች ሊሰሩ፣ ሊሰበኩ፣ ሊማሩ፣ ሊያውቁ ይገባል። ሃይማኖትና ምግባርን ማወቅ ይኖርባቸዋል። ይህ ሲሆን የሚመጣውን ክፉ ፈተና ሁሉ ለማለፍ እንችላለን። በዘር ሊከፋፍል የሚመጣውን ማለፍ እንችላለን። በጎሳ ሊከፋፍል የሚመጣውን ማለፍ እንችላለን። የአንድ እግዚአብሔር ልጆች መሆናችንን ይዘን ኦርቶዶክስ ተዋሕዶ ቤተክርስቲያን ዘር ጎሳ ሳትል የምታስተምር ስለሆነ ሁሉም የሚፈልጋት ለዛ ስለሆነ ምንም ጥቃት ቢመጣባት፣ ምንም ፈተና ቢመጣባት፣ ምንም ሰይፍ ቢሳልባት፣ ምንም ዘገር ቢነቀነቅባት፣ ምንም ጦር ቢወረወርባት እቺ ቤተክርስቲያን ጸንታ ያለች ቤተክርስቲያን ናት። እችን የጸናች ቤተክርስቲያን ለትውልድ ማስተላለፍ ደግሞ አሁን ያሉ ጳጳሳት፣ አሁን ያሉ ካህናት፣ አሁን ያሉ መነኮሳት፣ አሁን ያሉ ዲያቆናት፣ አሁን ያሉ ምዕመናን የወንዶችም የሴቶችም የእያንዳንዳችን ግዴታ ነው። ስለዚህ አዎ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ከምን ጊዜም በላይ ይፈልጋሉ። ይህ ደግሞ በኢትዮጵያ ቤተክርስቲያን በደንብ ታውቆ በየዕለቱ የበለጠ ሊሰራበት ይገባል የሚል እምነት፣ ጠንካራ እምነት ነው ያለኝ።
በመጨረሻ እስቲ አሁን ሀገራችን አስቸጋሪ ነገር ውስጥ ነች ያለችው። የዓለም አቀፍ ወረርሽኙም ችግር አለ። በዘር ጉዳይ የሚነሳውም ነገር የምንሰማው ናቸው ነገሮች ከባዶች ናቸውና ከበሽታው ጋራም በተገናኘ ብዙ ጊዜ የቤተክርስቲያን ላይ ጥንቃቄ የለምና የሚሞተውም ሰው ቁጥር እየበዛ ነው በዚህ በኮቪዱ። ከዚሁ ጋር በተያያዘ በዘረኝነቱም ጉዳይ ደግሞ ሌላ ፈተና ሀገሪቷ ያለችው እና ማጠቃለያ ነገር መልእክት እንዲያስተላልፉ እድል ልስጦት።
ኮቪድ የተረሳ አይነት ነው ኢትዮጵያ ውስጥ። ለምን ኮቪድ የተረሳ የሚመስለው? አሁን እኮ ያለንበት ሁኔታ መሬት ወድቀን የምናለቅስበት ሁኔታ ነው። ሕፃናት የሚገደሉበት፣ አሮጊቶች የሚታረዱበት፣ ሽማግሌዎች የሚሰዉበት፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነጣጠረ ፈተና የበዛበት የሐዘን፣ የሕመም፣ የደዌ፣ የስቃይ፣ የመከራ ጊዜ ነው። ሰዎች ላይስማሙ ይችላሉ። እኔ እይታዬ ግን ይሄ ነው።
ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ራሷ ብቻ ምዕመናን ተከታዮች ብቻ ሳይሆን ስለሌሎች እምነት ተከታዮች እንኳን የምትጸልይ ብቸኛ ቤተክርስቲያን ይህች ኦርቶዶክስ ተዋሕዶ ክርስትናችን ናት። እንኳን ለሰው ዘር ለእንስሳት የምትጸልይ እቺ ኦርቶዶክስ ተዋሕዶ ክርስትናችን ናት። እንኳን ለእንስሳት ለክፉ ለተባሉ ለሚመስሉ ለአራዊት የምትጸልይ እቺ ክርስትናችን ኦርቶዶክስ ተዋሕዶ ናት። ለአየር ይጸለያል፣ ለእህል ፍሬ ይጸለያል፣ ለሁሉ ይጸለያል። ኮቪድ የተረሳ የሚመስለው ለምንድን ነው ብትል እየደረሰ ያለው መከራ፣ እየደረሰ ያለው ስቃይ እጅግ በየዕለቱ የሚያለቅስ ሕዝብ፣ በየዕለቱ የሚያነባ፣ ዛሬ ምን ልሰማ ነው የሚል ምስኪን ሕዝብ ነው። ስለዚህ ነው እንዲህ አይነት ነገር የምታየው። ቤተክርስቲያን የምትደፈርበት፣ በጦርነትና በውጊያ ሰበብ ቅዱሳን መካናት የሚደፈሩበት፣ ደፋሮች ከነጫማቸው ሊገቡ ወይም ሲገቡ የሚታዩበት የሚሰማበት ሰዓት ነው እና ኮቪድ የተረሳ የሚመስለው ከዚህ የተነሳ እንጂ እንዳልከው ብዙዎች እየሞቱ ነው። ታላላቅ ሰዎች ሞተዋል በዚህ በሽታ። ምንም ቢሆን ግን የማስተላልፈው መልእክት ለኢትዮጵያውያን ሁሉ የሚቻለውን የሚመከረውን የማይከብደውን ጥንቃቄ ማድረግ። እጅ መታጠብ ይከብዳል፣ ማስክ ማድረግ ይከብዳል። አንዳንድ ሰዎች በጣም ቅር ይላቸዋል። ማስክ እንደ ኃጢአት የሚታዩ ሰዎች አሉ። እንደውም ጥሩ ነው። አንዳንድ ጊዜ ስታየው አፍን ይሸፍናል፣ ሽታን ይሸፍናል። የጥንት ሰዎች እኮ ደፋሮች አይደሉም። ሲያወሩ እኮ እንዲህ አድርገው ነው የሚቀርቡት እኮ። እንዲህ ጠጋ ሲሉ እኮ ሸፈን ወይ በጋቢያቸው ሸፈን አድርገው ይቀርባሉ። የአሁኑ ትውልድ ግን ሳይንስ የቀደመው ይመስለውና ሳይንስ ሁሉ ኃጢአት ይመስለውና ያለማወቅ ስሜቶች ሲንጸባረቁ ይታያል። ሳይንስ ክፉ አለው፣ ሳይንስ ደግ ነገር አለው። ይሄ ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እኮ በሕክምና ጉዳይ በንጽህና ጉዳይ ሕጓ ጥንቅቅ ያለ ነው። በተደጋጋሚ ብዙ ትምህርቶች ሰጥቻለሁ። ዘሌዋውያን 15 ላይ ብታይ፣ ዘሌዋውያን 15 አንድ ሰው የምራቅ መዝረብረብ የማነጠስ ህመሞች ቢኖረው ቢያነጥስ ሌላ ሰው ላይ ምራቁ ቢነካ ያ ሰው እርኩስ ነው ይላል። ምን ማለት ነው? የተለየ ነው። እስከ ማታ ድረስ ከሰው ሁሉ ይለያል። ልብሱን ያወልቃል፣ ይታጠባል፣ ራሱ ይታጠባል፣ ይለያል። ለምን? ደዌ ስለሆነ። ይህ ዘሌዋውያን 15 ነው። ሰዎች ለምንድን ነው የማይከብድ ነገር የሚከብዳቸው? ስለዚህ አንዳንድ ሰው ኃጢአት ሊመስለው ይችላል። እኔ አንድ ሰው ብሎኛል፣ መድኃኔዓለም ግቢ ኮሮና የለም ብሎኛል። ማስክ አላደረገም። ምክንያቱም ለሱ አዎ የለም ልክ ነው፣ ጥሩ ደስ ያሰኛል። ግን ሰይጣንም እንዳለ ማወቅ ያስፈልጋል። እንኳን ኮሮና ሰይጣን እኮ ቅዱስ ሲባል ነው የሚወጣው። ይኖራል እኮ ምን ችግር አለ? ሰይጣን የያዛቸው ሰዎች እኮ አስቀድሰው ሊወጡ ይችላሉ። ተመልከቱ። ስለዚህ ሕጋችን ስርዓታችን ምን እንደሚል ማወቅም አስፈላጊ ነው። ደግሞ እኮ ለራስ ብቻ እኮ አይደለም። እኔ እኮ የምጠነቀቀው ለራሴ ብቻ እኮ አይደለም እንዴ፣ ሰው ላይ ላለማጋባት እኮ ነው። ስለዚህ የማይከብድ ነገር ሰዎች እንዲከብዳቸው አያስፈልግም። ደግሞ ማወቅ በጣም ችግሩ ምንድን ነው? ልክ የልምድ አዋላጅ እንደሚባል የልምድ አስተማሪዎች ስለበዙ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን ሕጓን፣ ስርዓቷን፣ ምስጢሯን ጠንቅቀው የማያውቁ፣ ከመምህራን ያልዋሉ፣ በንባብም ራሳቸውን ያላጎለመሱ ያላሳደጉ ሰዎች የተሰማቸውን ስሜት ዝም ብለው ይናገራሉ። ሰው ደግሞ ያን እየተከተለ ነው ሆይ ሆይ የሚለው እና አብዛኛው ሰው ደግሞ እውነትን ከመስማት ሐሰትን የመረጠበት፣ መልካምን ዜናን ከመስማት ክፋት መስማት የወደደበት ዘመን ስለሆነ ብዙ ሰዎች በዚህ ይሰናከላሉና ጥሩ ነው። ማንንም ክፉ ነገር አይንካብን።
በሽታውም አይንካብን፣ ይጥፋልን። በጸሎት ይጠፋል፣ አዎ። በጾም ይጠፋል፣ አዎ። በስግደት ይጠፋል፣ አዎ። እግዚአብሔር ሁሉን ቻይ አምላክ ነው። ግን እያንዳንዱን ነገር ደግሞ እግዚአብሔር ስለሚያውቅ ጥንቃቄ አስፈላጊ ነው። አንዳንድ ሰዎች ሲጠነቀቁ እመለከታለሁ። በጉባኤዎች ላይም አንዳንድ ሰዎች እንደዚሁ ማስክ ሲያደርጉ እናያለን። እስኪያልፍ ድረስ የሰው ልጆች ጥንቃቄ ማድረግ የሚገባቸው እንደሆነ አምናለሁና የኮቪድ ጉዳይ ያኛውን መከራ ስላለ እሱንም ከማሰብ ጋር ስለሆነ ምንም ቢሆን ግን ሁሉን እግዚአብሔር ያውቃልና ይሄን ክፉ ዘመን አርቆ ደግ ዘመን እንዲያቀርብልን እግዚአብሔርን ልንለምን ወደሱም ልንጮህ ልንጠራው ይገባል ብዬ አምናለሁ።
የኔ ጥያቄዎቼን ጨርሻለሁ። ምናልባት በዚህ ሐዋርያዊ የአገልግሎት ጉዞ ላይ መጨረሻ ላይ ሊያነሷቸው የሚፈልጓቸው ነገሮች ካሉ እሱን እናድርግና እናጠቃለን።
ምንድን ነው የማነሳው? አንድ ነገር በጣም የሚያሳስበኝ ነገር አለ። ሰዎች የጠየቁኝ ነው። በጣም ብዙ ሰዎች ጠይቀውኛል። እንደውም መምህር መስፍን ስለ ቁጥር 7 መጽሐፍ የጻፈ አንድ ብርቱ ሰው አለ እና እሱ የጠየቀኝ ምንድን ነው፣ አሁን አንተ ስትሄድስ ጉባኤዎች እንዴት ናቸው የሚል ነው። ከብዙ ሰዎች ምንድን ነው የሰማሁት? አንተ ስትመጣ ነው የሚንቀሳቀሰው የሚሉኝ ሰዎች አሉ። በግልጽ እንደው ለመናገር ነው፣ እኔ ራሴን ከፍ ለማድረግ ሳይሆን ብዙ ዘመናት ያስተማርኩት ብዙ ዘመን ያስተማርኩበት ነው የወንጌል አገልግሎትና የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት። ታዲያ ምንድን ነው አንዳንድ አስተማሪዎች የሚንቀሳቀሱት ልክ አንተ በምትመጣበት ሰዓት ነው የሚል አስተያየት ሰምቻለሁ። ስለዚህ ይሄ እዛ ላሉት መምህራን ሁል ጊዜ እዛ እስካሉ ድረስ ባሉበት ቦታ መጠንከር ያስፈልጋል። አሁን እኔ በዚህ ባለሁበት በሳምንት 4 ጉባኤዎች ነበሩኝ። አሁን እንደምታውቀው አርብ አለ ጉባኤ ቤሪያ፣ ቅዳሜ የሬዲዮ መርሃ ግብር ነበረ፣ እሁድ እሁድ ነው ሰፊ አገልግሎት ነው። ሰኞ እንደገና በቨርጂኒያ፣ አርብ በሜሪላንድ፣ ሰኞ በቨርጂኒያ፣ ቅዳሜ በመላው ዓለምና በአሜሪካ ሬዲዮ፣ እሁድ ደግሞ በደብረ ገነት መድኃኔዓለም እነዚህ አገልግሎቶች ነበሩ። ኮቪድ አሁን የተወሰኑትን ቀንሷል። ባለንበት ቦታ የምንችለውን አገልግሎት ማድረግ ይገባናል። አሁን ብዙ ጊዜ ሰው እውነተኛ ወንጌል ይፈልጋል። አሁን በጣም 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 የሚያሳዝነው አንድ ነገር ምንድን ነው? መምህራኑ ራሳቸው የሰው ግፊት ስላለ በአብዛኛው ወንጌሉን በመተው ጊዜያዊ የሆነው የፖለቲካውን ነገር እንደ አክቲቪስትም አድርጓቸዋል። ብዙዎቹ ምንድን ነው ለሰው መቆርቆር ነው፣ ለሃይማኖት መቆርቆር ነው፣ ለሚሞቱ ሰዎች መቆርቆር ነው። እሱ ሁሉም ሰው ይቆረቆራል። ግን መስመራችንን ሳንለቅ ነው። ቄሱ ቄስ ሆኖ፣ መነኩሴው መነኩሴ ሆኖ፣ ጳጳሱ ጳጳስ ሆኖ፣ መምህሩ መምህር ሆኖ ነው። በዘርና በጎሳ ላይ ብቻ የተመሰረተ ጊዜያዊ የመጣብንን የዘመን ፖለቲካን ተከትለው ካህናትም በዛ መንገድ ሄደው ስለ ራሳቸው ሰፈር ብቻ የሚቆረቆሩ ከሆነ እግዚአብሔር ይጸየፋቸዋል፣ ይጠላቸዋል። ጸሎታቸውንም ፋንድያ አድርጎ በፊታቸው ላይ እንደሚበትነው መጽሐፍ ተጽፏል። ስለዚህ አገልግሎት ላይ ሙሉ በሙሉ ራሳችንን በመስጠት ልናገለግል ይገባል። በኢትዮጵያ ያሉ መምህራን አስፍተው አምልተው በጣም ብዙ አገልጋዮች አሉ። እግዚአብሔር ይስጣቸው ይጠብቅልን። አምልተው አስፍተው ግን ወንጌልን ማስተማር ይገባቸዋል። ቅድሚያ የወንጌል አገልግሎት ነው። ብር አይደለም፣ ገንዘብ አይደለም። ቅድሚያው ለክርስቶስ ወንጌል ለንጹሐኑ የኢየሱስ ክርስቶስ ልጆች ያን ስንዴ መዝራት ነው። እንክርዳድ የሚዘሩት ስለማይተኙ እኛ ካንቀላፋን ጠላት እንክርዳዱን ስለሚዘራ እንድንበረታ እንድንጠነክር ያስፈልጋል። ብዙ ሰዎች በተደጋጋሚ በሄድኩበት ቦታ ስላሉኝ በዚህ አጋጣሚ ነው ያነሳሁትና ልንበረታ ልንጠነክር ይገባል። ኦርቶዶክስ ተዋሕዶ ቤተክርስቲያናችን የእያንዳንዳችንን አገልግሎት ትሻለች። ስለዚህ ተባብረን ተፋቅረን እግዚአብሔርን በመለመን ደግሞ ዛሬ ያለው የደም ፍሰት፣ ዛሬ ያለው መከራ፣ ዛሬ ያለው በሁሉም ሕዝብ ላይ ያለው ደግሞ ይልቁንም በኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ላይ በአንገታቸው ማተብ ባሰሩ ላይ የሚመጣውን የሰይጣን ውጊያና ፈተና በጸሎት በምህላ እግዚአብሔርን ይዘን እናሸንፋለን። እግዚአብሔርን ይዘን ድል እናደርጋለን። እግዚአብሔርን ይዘን እግዚአብሔር ከኛ ጋር እስከሆነ ድረስ የሚቃወመን ማንም ስለማይኖር እንድንበረታ ይሄ መልእክቴ ነው። እግዚአብሔር አይተወንም፣ ዝምም አይልም። የምድር ፖለቲከኞች ተዋህዶ እምነታችንን አይወዷትም። ኦርቶዶክስ ተዋህዶ ቤተክርስቲያንን አይወዷትም። ምዕራቡም አይወዳት፣ የውጭው ዓለም አይወዳት፣ እነሱም አይወዷትም። ለምን? ታሪክ ይዛለቻ። በዘር ሲከፋፈል ይሄ አንተ ቦታ ይሄ አንተ ቦታ ስትል ሲለው ሲነግረው የኦርቶዶክስ ተዋሕዶ ቤተክርስቲያን መታ ግን ታሪክን ማስረጃን ስለያዘች በጭብጥ ስታስረዳ ትውልዱ ሊፋቀር ነው። ስለዚህ እንዲፋቀር አይፈለግምና ይቺ ቤተክርስቲያንም አትፈለግም። ይሄ አስተሳሰብ ግን አይዘልቅም። ከንቱ ነው፣ ፈራሽ ነው፣ ምድራዊ ነው፣ ዓለማዊ ነው፣ ሰይጣናዊ ነው፣ ርኩሳዊ ነው። ይህን መንፈስ ከፖለቲከኞች ልቡና ነቅሎ የሚያወጣ የነቢያት መንፈስ የሐዋርያት መንፈስ ያስፈልጋልና በነቢያት በሐዋርያት መሰረት በኢየሱስ ክርስቶስ ታንጸን በእያንዳንዱ የፖለቲከኛ የመሪዎች ልብ ውስጥ ያለውን የዘር ጣዖት ሰብረን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚቃጣውን ማናቸውንም የጎልያድ ፈተና በጠጠር ድል ማድረግ እንደምንችልም ሰው ይህን እንዲያውቅ የዳዊት አምላክም እንደማይተውን መረዳት እንዳለብን ግን ወደ እግዚአብሔር መመለስ የመጀመሪያ ስራ መሆኑን ሁሉም ሰው ማወቅ ይኖርበታል ብዬ በዚህ አጋጣሚ ይኸው መልእክቴን አስተላልፋለሁ።
እድሜ ይስጥልን መምህር፣ በጣም አመሰግናለሁኝ።
እኔም እግዚአብሔር ይስጥልኝ፣ አንተንም እግዚአብሔር ያክብርልኝ። ይህን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ተመልካቾቻችን፣ አድማጮቻችንን በጠቅላላ በያሉበት ሰላም ይስጥልን። ሰላም ለኢትዮጵያ፣ ሰላም ለአጎራባች ሀገሮቿ፣ ሰላም ለዓለም፣ ሰላም ለሁሉም ይሁን። ደዌውን ቸነፈሩን አርቆ መዋዕለ ጾማችንን ደግሞ አስፈጽሞ ለብርሃነ ትንሣኤው በአዲስ ብርሃን እንዲጎበኘንና ሰላም እንዲሰጠን የአምላክ ፍቃድ ይሁንልን። እመቤታችንም አትለየን። በመላው ኢትዮጵያ በርካታ ጉባኤዎችን ያደረግኩት ወደ 70 የሚደርሱ ናቸው። በነዛ ውስጥ ሁሉ ውስጥ ደግሞ ኃይሉን ሰጥቶኝ እግዚአብሔር በሰላም አድርሶ በሰላም መልሶኝ ብዙ ሰዎች እንደውም ኧረ ኮቪዱ ኧረ ምኑ ሲሉ የእናቶቼ ጸሎት፣ የአባቶቼ ጸሎት፣ የወንድሞቼ የእህቶቼ ጸሎት ከሁሉ ነገር ጋርዶኝ በየመንገዱ ሁሉ ኧረ አስፈሪ ነው ይሄ ቦታ ሲባል እግዚአብሔር ከለላ የሆነ በእውነት አንዳች ድካም ስሜት ሳይሰማኝ በኃይል ወየሐውር እምኃይል ውስተ ኃይል እንዳለ ይኸው ደግሞ አሁን በዚህ ወደማስተምርበት ሀገር ደግሞ እንደገና እንድመጣ አድርጎኛል። ስሙ የተመሰገነ ይሁን። እግዚአብሔር ይስጥልኝ።